እሺ ተመልካቾቼ፣ እንዴት ናችሁ? ዛሬ የማሳያችሁ ቅቤ እንዴት እንደሚነጠር ነው። ይህን ቅቤ ባለፈው ቪዲዮ ላይ አሳይቼዋለሁ እንዴት እንደሚሰራ፣ ራሴ ያዘጋጀሁት ነው ቤት ውስጥ። አሁን ዛሬ ደግሞ አነጥረዋለሁ ማለት ነው። አሁን already እሳት ላይ እሳቱን low አድርጌ እሳት ላይ ጥጄዋለሁ። ይኸው ቅቤው ይህን ይመስላል። ይህን ቅቤ ለ5 ቀን አስቀምጬዋለሁ፣ 4 ቀን አስቀምጬዋለሁ ከሰራሁት በኋላ አሁን ለማንጠር ነው እንትን ያልኩት ያዘጋጀሁት። ውስጡ የምጨምረው እንግዲህ ጥቁር ቅመም፣ ይሄ ፈጭቼ ያዘጋጀሁት ጥቁር ቅመም ነው። ጥቁር ቅመም እጨምርበታለሁ። ኮረሪማ፣ ይሄም አሁን የፈጨሁት ያዘጋጀሁት ኮረሪማ ነው። ሁሉንም አልጨምረውም፣ ይሄ ብዙ ነው እና እርድ እንጨምራለን ማለት ነው። እርድ የምንጨምረው ለ color ነው። እርዱ ብዙም አንጨምርም፣ ትንሽ ነው የምንጨምረው፣ ምክንያቱም ለ color ነው የምንፈልገው። ብዙ ከጨመርን ይመርብናል። ይሄ ኮረሪማው ነው እና ኮሰረት እንጨምራለን። ኮሰረት ካለ ኮሰረት እንጨምራለን። ይሄ ደግሞ ጥቁር ቅመም፣ ጥቁር አዝሙድና ነጭ አዝሙድ አንድ ላይ ተፈጨ ማለት ነው። ይህን ይመስላል። በቃ ቀስ አድርገን እንትን ምድጃውን low ላይ አድርገን ቀስ እያልን እንጠብቀዋለን ማለት ነው። እንዳያር በጣም ያራል። ቀስ low ላይ ካላረግነው እንዳያርብን እየተከታተልን እያማሰልን ማየት አለብን። ይህን ይመስላል እስካሁን ድረስ። እንግዲህ ቀልጦ በደንብ ከተዘጋጀ ready ከሆነ በኋላ ደግሞ መልሰን እንገናኛለን።